በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን ሙሽራዬ ሆይ ከሊባኖስ ከኔ ጋራ ነይ በሚል ርዕስ ስለ እመቤታችን ልደትና አስገራሚ አፈጣጠር በልደቷ ቀን እንማማራለን። ልዑል እግዚአብሔር ምስጢሩን ይግለጽልን። ልደታ ማርያም አትለየን። የወለላይቱ እመቤት ልጆች፣ የእመቤታችን ታሪክ አበው ቅዱሳን ናቸው። ይህንንም ቅዱስ ዳዊት በመዝሙር 87 ቁጥር 1 ላይ መሰረቶቿ በተቀደሱ ተራሮች ናቸው እንዳለ በተለያዩ ቅዱሳን መሰረት ስትወርድ እንደመጣች የቤተ ክርስቲያን ሊቃውንት ይናገራሉ። ጥንተ ታሪኩን ስንመለከት በኢየሩሳሌም አካባቢ በቅዱስ ጋብቻ ተወስነው ለፈጣሪ ተገዝተው የሚኖሩ ጴጥርቃና ቴክታ የሚባሉ ቅዱሳን ሰዎች ነበሩ። እነዚህ ሰዎች በትዳር ሕይወታቸው ልጅ የሌላቸው መካኖች ነበሩ። በተለይ በዘመናቸው ያፈሩትን የተትረፈረፈ ምድራዊ ሀብት የሚወርስላቸው ልጅ ስለሌላቸው ያዝኑ ይተክዙ ነበረ። አንድ ቀን ጴጥርቃና ቴክታ ስለ ሀብታቸው ብዛት ከተወያዩ በኋላ ጴጥርቃ በተስፋ መቁረጥ ስሜት እህቴ፣ ይህ ሁሉ የሰበሰብነውን ሀብታችንን ምን እናደርገዋለን? አንቺ መካን ነሽ፣ የሚወርሰን ልጅ የለንም፣ እኔ ደግሞ ከአንቺ ሌላ ሴት አላውቅም አላት። የተባረከች ቴክታም ጌታዬ ሆይ የእስራኤል አምላክ ለእኔ ልጅ ቢነሳኝ አንተም እንደኔ ልጅ አልባ ሆነ ትቀራለህን? ከሌላ ሴት ውለድ እንጂ አለችው። ጴጥርቃም እንዲህ ያለ ነገር እንኳን ላደርገው በልቦናዬ እንደማላስበው የእስራኤል አምላክ ያውቃል አላት። የዘመናችን ባለትዳሮች እንኳን ከባላቸው ወይም ከሚስታቸው ፈቃድ ተሰጥቷቸው ውለዱ ተብለው ቀርቶ በትዳራቸው ላይ እየማገጡ ከሌላ ሰው የሚወልዱ ብዙ አሉ። ብሩክት ቴክታ ለክቡር ጴጥርቃ እንዲህ አለችው፣ እግዚአብሔር የሚያደርገውን የሚያውቅ የለም። ትላንት ማታ በህልሜ ነጭ ጥጃ ከማፀኔ ስትወጣ ያችም ነጭ ጥጃ ሌላ ነጭ ጥጃ ስትወልድ እስከ ሰባት ትውልድ ድረስ ሲዋለዱ ሰባተኛዋ ጨረቃን ስትወልድ ጨረቃም ፀሐይን ስትወልድ አየሁ አለችው። ሁለቱም በራእዩ ተደንቀው እግዚአብሔርን አመስግነው ወደ ህልም ፈቺ ዘንድ ሄደው ያዩትን ነገሩት። ህልም ፈቺውም ነገራቸውን ከሰማ በኋላ በመደነቅ እግዚአብሔር በምሕረቱ በቸርነቱ አይቷችኋል። የህልማችሁን ፍቺ እንዲህ ነው። ነጭ ጥጃ መውለዳችሁ ጥጃዋም እስከ ሰባት ትውልድ ስትዋለድ ማየታችሁ ሴት ልጅ ትወልዳላችሁ። ሴቶቹም እስከ ሰባት ትውልድ ይዋለዳሉ። ሰባተኛይቱ ጨረቃን መውለዷ ከሰውና ከፍጥረት የበለጠች በጸጋ የከበረች ከመላእክት የተለየች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም አልተገለጠልኝም አላቸው። ህልም ፈቺው ፀሐይ ጽድቅ የተባለው ኢየሱስ ክርስቶስ ከእመቤታችን እንደሚወለድ አላወቀም ወይም አልተገለጠለትም። ዛሬም ህልም ስታዩ ለማስፈታት የምትቸኩሉ፣ ያያችሁት ህልም ለማንም በህልሜ እንዲያየው እያላችሁ የምትናገሩ ሰዎች አላችሁ። ህልም ለማንም ሰው ተናገራችሁ ማለት አይፈጸምም። ህልማችሁ ህልም የሚለው ሳይፈጸም በፊት ለማንም እየተናገራችሁ ነው። በነገራችን ላይ ሱባኤ ገብታችሁ ወይም በጸሎት አንድ ጥያቄ ጠይቃችሁ የጥያቄያችሁን መልስ በህልምና በራእይ ብታዩ ለሰው ተናገራችሁ ማለት የእግዚአብሔርን ምስጢር አባከናችሁ ማለት ነው። እግዚአብሔር ወይም እመቤታችን ህልም የሚያሳዩአችሁ ለሰው ተናገሩ ብለው ሳይሆን እስኪፈጸምላችሁ በምስጢር ያዙ ብለው ነው። ህልም ከእግዚአብሔር ከቅዱሳኑ ከታየ ይፈጸማል። በእርግጥ ከበድ ያለ ህልም ከሆነ አባቶችን ማማከር፣ ስላየነው ህልም መጸለይ እንጂ እንዲህ አየው እያሉ ህልምን ማውራት ከጥቅሙ ጉዳቱ ያመዝናል። አንዳንዶች አሉ ጥሩ ህልመኞች፣ የማይኖሩትን የማያገኙትን ነገር እያለሙ ህልም አየው እያሉ ህልም ብቻ ሲናገሩ የሚኖሩ የህልም ተስፈኞች አሉ። ያዩት ህልም ሁሉ ከመንፈስ ቅዱስ እየመሰላቸው ትራስ ሲዘቀዝቃቸው የቃዡትንም አጋንንት ያሳያቸውንም እውነተኛ ህልም እየመሰላቸው በባዶ በህልም ተስፋ የሚኖሩ አሉ። እውነተኛ ህልም የሚያይ ሰው እንደ ጴጥርቃና ቴክታ በትክክለኛ ሰው ያስፈታል፣ አሊያም እስኪፈጸም ይጠብቃል። ወደ ቴክታ ልመለስና በዚያም ወራት ክብርት ቴክታ ጸነሰች፣ ሴት ልጅም ወለደች፣ ስሟንም ሄሜን ብለው አወጡላት። ሄሜንም ዴርዴን ወለደች፣ ዴርዴም ቶናን ወለደች፣ ቶናም ሲካርን ወለደች፣ ሲካርም ሴትናን ወለደች፣ ሴትናም ሄርሜላን ወለደች፣ ሄርሜላም ማጣትን አግብታ ከሴቶች ተመርጣ የክርስቶስ አያት የሆነችውን ቅድስት ሐናን መስከረም 7 ቀን ወለደች። ቅድስት ሐናም በመንፈሳዊ ስርዓት አድጋ ለአካለ መጠን ስትደርስ ከቤተ መንግስት ለተወለደው ክቡር ጻድቅ ለሆነው ለቅዱስ ኢያቄም ዳሯት። እመቤታችንም እንደ ነጭ ዕንቁ ከቀድሞ ጀምሮ በአዳም ባህሪ ስታበራ ኖራለች። ከአዳም ቀጥሎ ለልጁ ለሴት የተሰጠች እርሷ ናት። ከሴትም ለሄኖክ የተሰጠች እርሷ ናት። ጥበበኛው ሰለሞን ከሰባቱ ሰማያት ተልካ ጥበብ በጻድቃን ሰዎች ውስጥ ትመላለሳለች እንዳለ እመቤታችንም ከሄኖክ እስከ ደገኛው አብርሃም፣ ከአብርሃም እስከ ንጉሱ ዳዊት፣ ከዳዊት እስከ ቅድስት ሐና በቅድስና ወርዳለች። የብርሃኗም ነጸብራቅ ወርዶ በከርሰ ሐና እስከወረደች ድረስ አዳም ከተፈጠረ ጀምሮ በሴቶች ማኅፀን እንደ እርሷ ያለ ነጸብራቀ ብርሃን አልታየም። ሴቶች የተባሉት ከሔዋን ጀምሮ እስከ ብፅዕት ሐና፣ ከብፅዕት ሐና እስከ ዕለተ ምጽአት ያሉት ናቸው። ቅድስት ሐና ባሏ ኢያቄም ካገባት ጊዜ ጀምሮ ወንድ ወይም ሴት ልጅ ባለመውለዷ የመረረ ለቅሶ እያለቀሰች ትኖር ነበረ። በዚህም እስራኤላውያን ናቋት፣ እንዲህም አሏት፦ አንቺ በእስራኤል መካከል ለኢያቄም ቤት የሚቆም ስሙን የሚያስጠራ ዘር ወይም ልጅ የሌለሽ መካን በመሆንሽ ከመካከላችን ውጪ፣ የኢያቄምን ቤት አጥፍተሻል፣ ከሀገራችን ሂጂ፣ ከእኛም ጋር መኖር አትችይም። በሕጋችን መሰረት መስዋዕት ወይም ቁርባን በምናሳርግበት ጊዜ ከእኛ ጋር አንድነት የለሽም ይሏት ነበረ። በኦሪት ሕግ ልጅ የሌላቸው ሰዎች ከመሰዊያ ቦታ ያባርሯቸው፣ ወደ ውጭም ያስወጧቸው ነበረ። ከዚህ በኋላ ቅድስት ሐና በእግዚአብሔር ፊት ጸለየች፣ እንዲህም አለች፦ ከዓለም በፊት የነበርክ ዓለምን አሳልፈህ የምትኖር የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ የእስራኤል ጌታ ፈጣሪ እግዚአብሔር ሆይ ልመናዬን ጸሎቴን ስማ። ሁሉ ይቻልሃል፣ የሚሳንህ የለም። አንተ ትገድላለህ፣ ታድናለህ፣ አንተ ትዘጋለህ፣ አንተ ትከፍታለህና ማኅፀኔን ክፈትልኝ። አንተ ባዘዝከው መሰረት የአማረ የተወደደ መስዋዕት እጅ መንሻ አድርጌ እሰጥ ዘንድ አንተን ደስ የሚያሰኝ ልጅ ስጠኝ። ጸሎቴን ሰምተህ ልመናዬን ተቀብለህ የለመንኩህን ካልፈጸምክልኝ፣ ያማረ የተወደደ ዘር ካልሰጠኸኝ፣ አባቶቼ ለዘላለም ወደሚኖሩበት የሞት ሀገር እኔንም ውሰደኝ። እኔ አኗኗሬ የከፋ የልብ ሐዘንተኛ ስሆን በምድር ላይ መኖርን ለምን እመኛለሁ? የእስራኤል ሴቶች ልጆቻቸውን በደስታ ተሸክመው እኔ ላይ ይዘባበታሉ፣ ልጅ ባለመውለዴም ይስቁብኛል፣ እኔንም ባዩ ጊዜ ራሳቸውን ይነቀንቃሉና። አቤቱ ጌታዬ ፈጣሪ ሆይ የተናኩኝ የተጣልኩኝ የኔን ስቃይ ተመልከት ብላ በእስራኤል ሴቶች መካከል ሐና ልመናን አበዛች። ባሏም ኢያቄምም ዓይኖቹን በሐዘን ወደ ምድር ሲመለከቱ ሕሊናውን ግን ወደ ሰማይ አቅንቶ ሳይነግሩ ሁሉን የምታውቅ የእስራኤል አምላክ ጌታዬ እግዚአብሔር ሆይ ለምን ለጠላቶቼ መሳለቂያ መዘባበቻ አደረግከኝ? ዓለምንም ካለመኖር ወደ መኖር አምጥተህ የፈጠርክ አንተ ነህና ፀሐይና ጨረቃን የምታፈራርቅ አንተ ነህና ልመናዬን ስማኝ፣ የልቤንም ጭንቀት አቅልልልኝ። የጥበብና የአእምሮ መንፈስ ያለው ወደ አንተ መስዋዕት አድርጌ የማቀርበው ልጅ ስጠኝ። በእስራኤል ሁሉ ዘንድ የተናቅኩ አታድርገኝ። አንተ ብዙውን ትንሽ ትንሹንም ብዙ ማድረግ ትችላለህና ብሎ ጸለየ። ከዚህ በኋላ ጸሎታቸውን በጨረሱ ጊዜ እግዚአብሔር የሐናን ሐዘን የኢያቄምንም ጭንቀት አየ። ሐናም ሌሊት በራእይ ከሰባቱ ሰማያት ነጭ ወፍ ወርዳ በማኅፀኗ ስታድር አየች። ኪሩቤል እንደ ሰው እጅ በምስጋና ይጋርዳት ነበረ። በእጁ የሕይወት ገመድ ተይዟል። ይህም የሕይወት መንፈስ በነጭ ወፍ አምሳል በሐና ራስ ላይ ተቀመጠ። ባህሪዋ ከኢያቄም አብራክ ወጥቶ በሐና ማኅፀን ባደረ ጊዜ ሐና በማኅፀኗ ተቀበለቻት። ይህም ባህሪ የእመቤታችን ሥጋ ነው። ነጭ ባህሪም የተባለው የእመቤታችን ንጽሕናዋ ነው። ነጭ ወፍም የተባለው የእመቤታችን ንጹሕ ነፍሷ ነው። ዓለም ሳይፈጠር በፊት በሕሊና አምላክ ታስባ ትኖር ነበርና በአባቱ ቀኝ ነጭ ወፍም ነጭ ባህሪም በእጁ ነበረችና ሳይነጣጠሉ ሁለቱ ባህሪያት በሐና ማኅፀን አደረ። ይህ ነገር ከዚህ በፊት በሐና ማኅፀን ያልተለመደ ስለሆነ የሐና ማኅፀን ታወከ። ኢያቄምም በራእዩ በሐና እጅ መልካም ፍሬ ሁሉ የሚመስለው የሌለ የሚጣፍጥ መልካም ፍሬ ተይዞ አየ። ወዳጆቼ፣ ከሴቶች ሁሉ እንደ እመቤታችን ንጹሕ ሆኖ የተፈጠረ የለም። እግዚአብሔር እመቤታችንን ለራሱ ፈጠራት። እርሱ ቅዱስ ነውና ለራሱ ቀደሳት። እርሱ ክቡር ነውና ለራሱ አከበራት። እርሱ ንጹሕ ነውና ለራሱ አነጻት። በንጽሕና ከሰውና ከፍጥረት ወገን እመቤታችንን የሚመስላት የለም። የወለላይቱ እመቤት ልጆች፣ የማይረቡ የማይጠቅሙ ልጆች ከመውለድ አለመውለድ ይሻላል። እግዚአብሔር በሰው አንደበት ስራው ይደነቅ ዘንድ እስከ ጊዜው የሐናን ማፀን ዘግቶ አቆየው። በሁሉ ዘንድ የተወደደች የተመረጠች የከበረች ልጅን ትወልድ ዘንድ ጊዜው ሲደርስ የሐናን ማፀን እግዚአብሔር ከፈተ። እመቤታችንም ነሐሴ 7 ቀን ተጸነሰች። ሐናም ስለ ሐዘኗና ስለ ጭንቀቷ ስፍር ቁጥር የሌለው እርጋታን አገኘች። በመጠላት በመገፋት ፈንታ ክብርና ገናናነትን አገኘች። ከ6 ወር በኋላ የሐና ጽንሷ ታወቀ። የእሷም ዘመዶች የኢያቄምም ዘመዶች በሰሙ ጊዜ ወደ እርሷ መጥተው የሕፃንነትሽ ዘመን ካለፈ በኋላ ለአንቺ የተደረገ ይሄ ድንቅ የምንሰማው ነገር ምንድን ነው አሏት። መጽነሷንም ያረጋግጡ ዘንድ የሐናን ማፀን ይዳስሱ ነበረ። ዓይኗ የታወረ ከቅድስት ሐና ዘመዶች ወገን የነበረች የአርሳባን ልጅ የምትሆን አንዲት ሴት ምንም ሳታውቅ የሐናን ማፀን ዳሳ ዓይኗን ብትነካ ዓይኗ በራ። የዳነችውም ሐና ሆይ ብፅዓን ይገባሻል፣ ዓለም ከተፈጠረ ጀምሮ በማፀኑ የዕውራንን ዓይን ያበራ እንዳንቺ አላየሁም አለቻት። ዘመዶቿም ለቅድስት ሐና ሰገዱላት፣ አከበሯት። የቅድስት ሐና ዝና በየሀገሩ ሁሉ ተሰማ። ድውያን ሁሉ እየመጡ ማኅፀኗን እየዳሰሱ ይፈወሱም ነበረ። የተፈወሱትም በማኅፀኗ ሳለ ሕሙም የፈወሰ በተወለደ ጊዜ እንደምን ያለና ምን የሚያደርግ ይሁን እያሉ ይገረሙ ነበረ። እንዲሁም ሳምናስ ወልደ ጦሊቅ የሚባል የሐና የአጎቷ ልጅ ነበረ። ይህ ሰው ሞተ። ሐና በጣም ትወደው ነበረና ስሙን እየጠራች በበድኑ ዙሪያ እየዞረች ስታለቅስ የሐና ጥላ ከበድኑ ላይ ቢያርፍበት ሟቹ ሳምናስ ብድግ ብሎ የእውነተኛ ፀሐይ አያቱ የጨረቃ እናቷ የምትሆኝ ቅድስት ሐና ሰላም ላንቺ ይሁን ብሎ አወድሷት የራእዩንም ትርጉም ገልጦላት ተመልሶ አርፏል። ከለቅሶ ላይ የነበሩት አይሁዶች ያዩትና የሰሙትን ነገር ማመን ስላቃታቸው ቅድስት ሐና ላይ የክፋት ቂም ቋጠሩ። ቅድስት ሐና ከነገደ ሌዊ የተወለደች እንደሆነች ቅዱስ ኢያቄምም ከነገደ ይሁዳ እንደተወለደ ስላወቁ ይህ ከነዚህ የሚወለደው በአባቱ በኩል ንጉሥ ሆኖ እኛን ይገዛል፣ በእናቱ በኩል ደግሞ ሊቀ ካህናት መሆን ይችላል። ገና በማፀን ሳለ እንዲህ ድንቅ ነገር ካደረገ ተወልዶ ካደገማ ምን የማያደርገው ነገር ይኖራል? ስለዚህ ዞር ብሎ አያይንም። ቀድሞ የእነዚህ ወገኖች የነበሩት ዳዊት፣ ሰለሞንና ኢዮስያስ ለብዙ ዘመናት አስጨንቀው ገዝተውን ነበረ። አሁን ደግሞ ከነዚህ የሚወለደው ምን ያደርገን ይሆን? ዝም ብለን መቀመጥ የለብንም፣ የምናደርገውን እናድርግ በማለት በክፋት ተማከሩ። የአይሁድን ክፋት ያወቀው ቅዱስ ገብርኤል በሌሊት በራእይ መጥቶ በዘመድ የከበራችሁ ኢያቄምና ሐና ሆይ አይሁድ ሊገድሏችሁ መክረዋልና ከዚህ ውጡ፣ ወደ ሊባኖስም ሄዱ አላቸው። እነርሱም ከሚኖሩበት ከገሊላ ተነስተው ወደ ሊባኖስ ሄዱ። በሊባኖስ ተራራ ኮረብታማ ቦታ ፈልገው በዚያ መኖር ጀመሩ። ቅድስት ሐናም የምትወልድበት ጊዜ ሲደርስ በ5485 ዓመተ ዓለም ግንቦት 1 ቀን እመቤታችን እንደ ፀሐይ አብርታ እንደ መላእክት አስፈርታ ተወለደች። እግዚአብሔር እመቤታችንን ለሐናና ለፍጥረቱ ለእኛ ለሰው ልጆች መድኃኒት ትሆን ዘንድ ሰጣት። ሰለሞንም በመኃልየ መኃልይ በምዕራፍ 4 ቁጥር 15 ላይ አንቺ የገነት ምንጭ የሕይወት ውሃ ጉድጓድ ከሊባኖስ የሚፈስ ወንዝ ነሽ ያለው ትንቢት ተፈጸመ። የገነት ምንጭ የሆነች የሕይወታችንን ውሃ ክርስቶስን የወለደች እመቤታችን ብርሃነ ልደቷ ከሊባኖስ ፈሰሰ። ስለዚህ ዛሬ ግንቦት 1 ቀን እመቤታችን የተወለደችበት ወይም ስጋ ለብሳ ነፍስ ተዋህዳ የተፈጠረችበት ቀን ነው። የእመቤታችን ልደት የሰው ልጆች ሁሉ ልደት ነው። እሷ በመወለዷ ነው ጌታችንን የወለደችልን። የእሷ ብርሃነ ልደቷ ለእኛ የመዳናችን ብርሃን ያሳየ ነው። ጌታችን እመቤታችንን ከበዓላቶችሽ ሁሉ የትኛውን ትወጃለሽ ብሏት፣ እሷም ሁሉንም በዓላቶችን ብወድም የተወለድኩበትን ዕለት ይበልጥ ወዳለሁ ብላለች። ስለዚህ ይህ ቀን እንኳን እኛ ልጆቿ እመቤታችንም የምትወደው የምትደሰትበት ዕለት ነው። ስለ እመቤታችን መወለድ ይህንን ካልን ስለ እመቤታችን መፈጠር ትንሽ ነገር ልበላችሁ። እግዚአብሔር ይህንን የሚታየውን ግዙፉን ዓለምንና በላይ ያለውን ረቂቅ ዓለም ሲፈጥር ከነዚህ በፊት እመቤታችን በእግዚአብሔር ሕሊና ነበረች። እግዚአብሔር ቅዱሳን መላእክትን በአርምሞ ሰውን በመለኮታዊ እጁ በጥበቡ ከአራቱ ባህሪ በአምስተኛ በነፍስ ጭማሪ ሲፈጥር ከነዚህ ሁሉ እመቤታችን በመለኮት ሕሊና ነበረች። የኋላ ኋላ ከአዳምና ከዘሮቹ ልጆች ተገኘች። ይህ እሷን ከሰው ልጆች መውደቅ በኋላ የተገኘች ለመዳን ምክንያት ሆነች ብቻ አያሰኛትም። እሷ የመለኮት ረቂቅ ምጡቅ ድንቅ ሚስጥር ናትና። ሰማይ ዙፋኔ ምድር የእግሬ መረገጫ ናት ያለ ፈጣሪ በቅዱስ ገብርኤል ቃል ተናጋሪ አብሳሪ ቃል ሆኖ መጥቶ ስጋና ነፍሷን ነስቶ እኛን ለመንግስቱ አዘጋጅቶ ሲኖር የዚህ ሁሉ ምክንያት ወለላይቱ እመቤት ናት። እግዚአብሔር በመጀመሪያ ሰማይንና ምድርን ከፈጠረ በኋላ በውስጡ ያሉትን መላእክት ሰውንና ሌሎችን ፈጠረ። እመቤታችን ግን ከእነዚህ አስቀድሞ በዘመናት ሽምግልና በመለኮት ሕሊና በሐሳቡ ፈጠራት። ከዚያም በሐናና በቅዱስ ኢያቄም በኩል ወደዚህ ምድር አመጣት። ሐሳብ የአንድ ነገር መነሻና መዳረሻ ነው። እግዚአብሔር በመለኮታዊ ሕሊናው በሐሳቡ የፈጠራት ኋላ ለዓለሙ ድነት፣ ለኃጥአን ብርታት፣ ለቅዱሳን ጽናት፣ ለመላእክት እህት፣ ለሰው ልጆች ትምክህት፣ ለራሱም እናት ትሆኖ ዘንድ ነው። እግዚአብሔር እመቤታችንን ሲፈጥር ለሰው መጽደቂያና ክብር ትሆን ዘንድ ነው። በእርግጥ ሁሉም የተፈጠሩበት ዓላማ ቢኖራቸውም የእመቤታችን አፈጣጠር ግን ለመለኮታዊ አሰራር ነው። በተለይ ጌታችን በዚህ ምድር ሲገለጽ በስጋ ማርያም ነው። ወንጌልን ሲያስተምር በስጋ ማርያም ነው። እጁን እየጫነ ድዊ ሲፈውስ በምድር 33 ዓመት ከ3 ወር ሲመላለስ የመለኮትን ቃል ሲያፈስ በስጋ ማርያም ነው። ጌታችን እኛን ለማዳን በቀራንዮ አደባባይ በሰው ሕሊና በመላእክት ልቦና የማይታሰበውን መከራ የተቀበለው ከእመቤታችን በነሳው ስጋ ነው። እኛ ክብሩን ለመውረስ ተፈጠርን። እመቤታችን ግን ክብሩ ሊገለጽባት ክብሯ ሊገለጽ ተፈጠረች። እኛ ለምስጋና ተፈጠርን፣ እሷ ለምስጋና ባለቤት ለጌታ እናትነት ተፈጠረች። ወዳጆቼ በእመቤታችን ጸጋና ክብር ያላገኘ ፍጡር ቢኖር ሰይጣን ብቻ ነው። የኦሪት ቃል የሲኦል መዝጊያ ነበረች፣ እመቤታችን ግን መክፈቻ ሆነች። ከኦሪት ቃል በታች የተገዙ በሕግ የተያዙ አባቶች ክርስቶስ በእመቤታችን በኩል እስኪመጣ ድረስ ራሱን ከሲኦል ያወጣ የለም። ስለዚህ ለአዳም ዘር መዳን ከአበው እስከ ነቢያት መድኃኒት የሆነ የለም። ይህንንም ዳዊት በመዝሙር 121 ቁጥር 1 እስከ 2 ላይ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው በማለት ተናግሯል። የነቢዩ ዳዊት እንቆቅልሽ የእሱም የእኛም በእመቤታችን በኩል ተፈቷል። ምክንያቱም በመዝሙር 132 ቁጥር 11 ላይ ከሆድ ፍሬ በዙፋን ላይ አስቀምጣለሁ ብሎታልና እንዲሁም ከእሴይ ስር በትር ትወጣለች ብሎታል። እግዚአብሔር አዳምን ሲፈጥረው ሔዋንን በሰውነቱ አስቀምጧት ነው። የሔዋን አፈጣጠር በእግዚአብሔር ሐሳብና ዕቅድ ነው። ሔዋን በአንድ ጎድን አጥንት ተጠቅልላ ተቀምጣ ነበረ። ይህ አስደናቂ ነው። ሔዋን አስቀድማ በአዳም ገላ ተፈጥራ ነበረ፣ ግን አልተገለጠችም ነበር። ቀለል ላድርገውና ሔዋን ፋይል ሆና በአዳም ገላ ነበረች፣ ግን print ተደርጋ አልወጣችም ነበረ። በጊዜው print ተደርጋ ሴት ሆና ተፈጥራለች። አዳም ሲፈጠር ሔዋን በውስጡ ነበረች፣ ግን አልተገለጠችም ነበረ። በመፈጠሯ ተገለጠች። እመቤታችንም በእግዚአብሔር ሕሊና አስቀድማ ነበረች። በሐናና በኢያቄም በኩል ተፈጠረች። እመቤታችን እንደ ሰው ተወለደች እንጂ አስቀድማ በእግዚአብሔር ሕሊና አልተፈጠረችም ለሚሉት በአባታችን በአዳም መስለን እንዲህ እንላለን። አዳም ሲፈጠር ሔዋን በአዳም ገላ በመሰወር ነበረች። ያ ማለት አዳም ሲፈጠር ሔዋን በአዳም ገላ በእግዚአብሔር ሕሊና ተስላ ነበረ። ጊዜው ሲደርስ አንድ አጥንት በመቋደስ ተፈጠረች። እመቤታችንም እግዚአብሔር ባወቀ በእግዚአብሔር ሕሊና ታተማ ቆይታ በጊዜው ትወልዳለች። ጥበበኛው ሰለሞን በመኃልየ መኃልይ በምዕራፍ 4 ቁጥር 8 ላይ ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ እንዳለ ወለላይቱ እመቤት ግንቦት 1 ቀን በዛሬው ዕለት የተወለደችበት ቀን ነውና የልደቷ ጸጋ በረከት ከሁላችን ጋር ይሁን። ልደታ ማርያም በዘርፋፋ ቀሚሷ በክንፈ ረድኤቷ አቅፋ ደግፋ ለዓመቱ በሰላም በጤና ታድርሰን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች፣ መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።